ይላል። አንድ ፓስተርን እዚህ ጋር ጠይቄ ነበር ጥያቄ ማለት ነው። ለምን እንደዚህ ሆነ ምናምን ብዬ
እንኳን ባረጋገጥ።
የናቱ ትዝ አለኝ።
አንድ ጥያቄ ነበረኝ ጋዲ።
እሺ፣ ምን ነበረ ወንድማችን? እሺ ቀጥል። መምህራንም ስላሉ እኔ የምችለው ከሆነ ጥሩ፣ ካልሆነ አስተላልፋለሁ። ቀጥል።
እሺ፣ አይ እንትን መጽሐፍ ቅዱስ ሳነብ ማለት ነው አንድ ቦታ ላይ ግራ ገባኝና እሱን ልጠይቃችሁ ብዬ ነው። ይሰማላ?
ሀሳቡ ነው ግራ የገባ?
አዎ፣ አንድ ምን መሰለ ቦታውን ምናምን አላውቀውም፣ ግን ክርስቶስ ከተነሳ በኋላ መግደላዊት ማርያም ታገኘዋለች አይደለ?
እሺ።
ከዛ በኋላ ሰላም ልትለው ስትል እንዳትነኪኝ ይላታል። ከዛ በሳምንቱ ነው መሰለኝ ሐዋርያት በተሰበሰቡበት በተዘጋ ቤት ይገባና ዳሱኝና ታውቁኛላችሁ ምናምን ነገር ይላል። እዛ ጋር ደግሞ
የሐዋርያት ስራ፣ ሐዋርያት ስራ አልኩኝ፣ ይቅርታ፣ ዮሐንስ ወንጌል ምዕራፍ 20 ላይ ያለ ታሪክ ነው። እሺ።
አዎ፣ እንትኑን ታውቀዋለህ አንተ።
አዎ፣ ለምን አትንኪኝ አላት ነው ጥያቄ። Maybe.
አዎ፣ እሷን አትንኪኝ ይላትና እዛ ጋር ደግሞ ንኩኝ ይላል። አንድ ፓስተርን እዚህ ጋር ጠይቄ ነበር ጥያቄ ማለት ነው፣ ለምን እንደዚህ ሆነ ምናምን ብዬ።
እሺ።
ከዛ ልክ ምን አለኝ መሰለ፣ ልክ እሷን እንደዚህ ካላት በኋላ ቀጥሎ ያለው ወደ አባቴ ስላልሄድኩኝ የሚል እንትን አለና ልክ ሐዋርያቶቹን ሲያገኛቸው በመሀል ደርሶ መጥቶ ነው ምናምን አለኝ።
ምን አለ ፓስተሩ? አዎ። ፓስተር ነው ወይስ ዶክተር ነው ያገኘኸው?
ይሄ ደግሞ
Maybe ዶክተር ዳኒ እንዳይሆን።
አይ ፓስተር ነው፣ ኧረ አብሮን የሚሰራ ፓስተር ነው መስሪያ ቤት። በመሀል ደርሶ መጥቶ ነው እነሱን ያገኛቸው ምናምን አለኝ። እኔ ደግሞ ትንሽ እንትን አላለኝም እና እስቲ ልጠይቃችሁ ብዬ ነው።
አዎ። አንዳንድ እንደዚህ አይነት እምነት ያለ፣ እሺ፣ መምህር ብሬ maybe ለምን አትንኪኝ አላት የሚለውን ነገር ከክህነቱም ከምኑም አንጻር ጌታችን ለምን እንደዛ አለ የሚለውን ነገር ያው ይሄ መሀል ላይ አድርገው ተመልሷል የሚለው ምንፍቅና ነው። እንደዚህ አይነት ትምህርት አይታወቅም በክርስትና። አንድ እሱን አጥርቼ ልሂድ። ሲጀምር መሀል ላይ ለመግደላዊት ማርያም እንደዛ ካላት በኋላ አድርጎ ድጋሚ መጥቶ ነው የሚለው ነገር ይሄ የለም። መጽሐፍ ቅዱስ የማያውቀው ትምህርት ነው። ዝም ብሎ ይሄ ፕሮቴስታንቱ ዓለም ላይ የሆነ የሆነ ቦታ የተፈጠረ ትምህርት ነው። የሰው ሰራሽ ትምህርት ነው። Okay፣ ግን ለምን አትንኪኝ አላት የሚለውን ነገር ከክህነት አንጻር መምህር ብርሃኑ የተወሰነ ነገር በልበት።
መልካም። እንግዲህ ምናልባት ከመጀመሪያ ጥሩ comparative ነው ራሱ መግደላዊት ማርያምን አትንኪኝ ብሏት፣ ከዚያ ደግሞ ቶማስ ነው አይደል? 20:28 መሰለኝ፣ 20:28 ላይ ነው ቶማስን
ቶማስን ያው
እጅን አስገባ ይለዋል አይደል? ካለማመኑ ጋር በተገናኘ የመጀመሪያው ነገር እንግዲህ ምናልባት አንድምታ ትርጓሜያችን እንደዚህ ይላል። እሺ፣ አትንኪኝ ሲላት ካለማመን ጋር ማገናኝቶ እንግዲህ ገና አላመነችበትም እና ብሎ ያነሳል። ነገር ግን ከክህነት አንጻር ያለውን ነገር ስናየው ለምሳሌ መግደላዊት ማርያም ሴት ናት፣ የክህነት አገልግሎት ያለው መግደላዊት ማርያምን አትንኪኝ ያላት ጌታ መልሶ ግን ቶማስን ደግሞ ባለማመኑ ምክንያት ወይም ደግሞ የቶማስ ጥርጣሬ ውስጥ ነበረ። ነገር ግን ቶማስን እጅህን አምጣ እንግዲህ ደግሞ የተወጋበትን ቦታ ደግሞ እጁን እንዲሰድና እንዲነካ ይፈቅድለታል ለቶማስ ማለት ነው። ሐዋርያት ስልጣነ ክህነት አላቸው። ስልጣነ ክህነት ያላቸው ሐዋርያት ስጋ ወደሙን መፈተት ወይም ደግሞ ማዘጋጀት የሚችሉት ካህናት አባቶች ወይም ደግሞ ሐዋርያት ያን ስልጣን ያላቸው፣ ነገር ግን ሴቶች ደግሞ ይህንን የጌታችን ኢየሱስ ክርስቶስ ስጋውን የመፈተት ወይ ደግሞ የማዘጋጀት ስልጣን እንደሌላቸው ለማሳየት ወይም ደግሞ ለማጠየቅ መግደላዊት ማርያምን አትንኪኝ አላት። ነገር ግን ከሐዋርያት መካከል ደግሞ ቶማስን እጅህን አምጣ ብሎ ቶማስን ይፈቅድለታል ወይ ደግሞ ይነግረዋል ማለት ነው። አንድም ምናልባት ይህንን ከትርጓሜያችን አንጻር ከልብስ ተክህኖ ጋር ይገናኛል። ለምሳሌ ካህናት ልብስ ተክህኖ ከለበሱ በኋላ ምዕመናን እንዳይነኳቸው የሚያጠይቅ ወይ ደግሞ የሚያሳይ ነው። አስቀድሞ ደግሞ ምናልባት ሌላው አሁንም መግደላዊት ማርያም ገና ይሄ መነሳቱን በትክክል ስላላመነች አላመንሽብኝም እና ወይ ደግሞ ገና አላመንሽብኝ ስላት አትንኪኝ አላት ብለው መተርጉማን ያስቀምጣሉ ትርጓሜውን። ከክህነት አንጻር ግን ጌታችን ኢየሱስ ክርስቶስን ወይ ደግሞ ሁልጊዜ በቤተክርስቲያን የሚዘጋጀውን የሚፈተተውን ሁልጊዜ ዕለተ ዓርብ ነው ብለን የምናስበውን ያንን ማዘጋጀት የሚችሉት ያንን ስልጣን ያላቸው እሱን መዳሰስ ወይም ያንን እንትን ምንድን ነው እሱ ስጋውና ደሙን የማዘጋጀት ስልጣን ያላቸው ወይ ደግሞ ስልጣነ ክህነቱ ያለው በወንዶች በሐዋርያት በኩል ብቻ መሆኑን ለማጠየቅ ወይ ደግሞ ለማሳየት እሷን አትንኪኝ አላት። ቶማስን ከሐዋርያት መካከል ግን እጅህን አምጣ ወደ ጎኔም አግባ ብሎ ስልጣን ሰጠው።
ሀሳቡ ግልጽ ነው ፔኒ?
አዎ፣ አይ ግልጽ ነው። Actually ግን ምንድን ነው አሁን እሱ ካለኝ ጋር በጣም የተለያየ
አዎ፣ ኢየሱስ ያረገው በግልጥ ነው አይደለም?
በግልጽ ነው።
በግልጽ ነው አይደል? ሐዋርያት ሁሉ እያዩት ነው አይደል? ከነሱ ከፍ ከፍ ያለው ደመናም ከነሱ ሰውራ ወሰደችው አይደል የሚለው?
አዎ።
ከዚያ መላእክት መጥተው ደግሞ ይሄን ሲሄድ እንዳያችሁት እንደዚሁ ደግሞ እንደዚሁ ይመጣል ብለው አይደል ያሏቸው?
አዎ፣ ትክክል።
ስለዚህ ኢየሱስ ክርስቶስ አንድ ጊዜ ነው ወደ ሰማይ ያረገው፣ በአባቱም ቀኝ ተቀመጠ ብለን ያልነው። እርገቱንም ደግሞ በግልጥ እየታየ ነው ከነሱ ከፍ ከፍ ብሎ ደመና የወሰደችው ደግሞ ከነሱ የተሰወረው እንጂ በመሃል አንደኛ ይኸውልህ ምን አይነት ስህተት ያመጣል መሰለህ? ይሄ በ Trinity ውስጥ separation የለም ወይ ደግሞ መለያየት የለም። ለምሳሌ ኢየሱስ ኢየሱስ ብለን ስንል በምድር ላይ ሳለ ወይ ደግሞ ኢየሱስ ለምሳሌ በከብቶች ግርግም ሳለ በላይ በሰማይ በአባቱ ዕሪና አለ የለም?
አለ አይደለ? እንጃ።
አለ። Of course አዎ አለ። ምክንያቱም ስንት አምላክ ነው ያለው?
አንድ አምላክ።
አንድ አምላክ ነው ያለው። ወይ ደግሞ እርገት የሆነው በግልጥ እየታየ አንድ ጊዜ ነው። በመሃል ወጥቶ ደርሶ አባቱ ጋር ቆይቶ ተመለሰ። Actually እኔ አዲስም የሰማሁት ነገር ነው። እንደሱ የሚል ትምህርት የለም። ነገር ግን መግደላዊት ማርያምን አትንኪኝ አላት። ሐዋርያው ቶማስን ግን እጅህን አምጣ ብሎ ያም ደግሞ ራሱ ፈቅዶ እጅህን አምጣ በጎኔም አግባ ብሎ ፈቀደለት። ያም ማለት ስጋውና ደሙን የማዘጋጀት ስልጣን ያላቸው በጥቅሉ ስልጣነ ክህነት ያላቸው። በነገራችን ላይ ሐዋርያት ስንት ነው ቁጥራቸው ፔኒ?
12 ነው። 12።
12 ነው። ከ12 ውስጥ ሴት አለች?
አይ የለችም።
ከዛ even ይሁዳ ሲወጣ በይሁዳ ምትክ ለማድረግ ማቲያስና ዮሴፍን እንትን ብለዋል አይደለ? በዚያ ምትክ
ይሁዳ ሲወጣ 11 ሆኑ አይደል?
አዎ፣ ከዚያ በሱ ምትክ ደግሞ ማን ገባ? በይሁዳ ምትክ
እኔ እንጃ መምህር።
ማቲያስ ነው የገባው። ስለዚህ ሐዋርያት ውስጥ እንኳን ጌታ በመረጣቸው 12ቱን ለይቶ መርጦ ሐዋርያ ብሎ የሾማቸው ወንዶች ናቸው አይደል?
አዎ።
ከዚያም ስልጣንን ደግሞ የሰጠው ለማን ነው? ለሐዋርያት አይደለ? ለእነዚህ ለወንዶቹ ማለት ነው።
ሐዋርያት።
አዎ። ስለዚህ የዚህ ስልጣነ ክህነቱ ያለው ስልጣነ ክህነት ለወንዶች መሆኑን ቀጥሎ ስጋውና ደሙንም የማዘጋጀት ስልጣን ያንን መሰዊያውን የማገልገል ስልጣን ያላቸው ወንዶች ካህናት መሆናቸውን ለማጠየቅ ለሐዋርያው ፈቀደለት፣ እሷን ግን ከለከላት። የክህነት አገልግሎት ምን እንደሆነ ወይም ደግሞ ስጋውና ደሙን የማዘጋጀት ስልጣን ያላቸው ሐዋርያት መሆናቸውንም ለማሳየት ወይ ደግሞ ለማጠየቅ ነው። ትልቁ ትልቁ ምስጢር አዎ።
እሱን ለማሳየት ነው ማለት ነው። እሺ አመሰግናለሁ። አይ በመሀል ደርሶ መጥቷል ታዲያ የሚለኝ እኔ
ወንድም
እንትን ቃለ ሕይወት ያሰማልን ብሬ። አሁን ምን መሰለህ ይሄ ያው ወንድማችንም ያው እውነትን እየመረመርክ እውነትን ፍለጋ ላይም ከሆንክ ይሄ አሁን በፕሮቴስታንቱ ዓለም በጣም በጣም ብዙ አይነት ድብልቅልቅ ያለ ትምህርት ነው ያለው። ድብልቅልቅ። አሁን እንደዚህ ስንል ሁሉም ፕሮቴስታንቶች ይሄን ያምናሉ እያለም አይደለም። እውነት ለማውራት ያው እውነትን እውነት እንላለን፣ ሐሰትን ሐሰት እንላለን። ግን እንደዚህ የሚያምኑ ደግሞ አሉ። ግን እንደው አንድ ጥቅስ የዮሐንስ ወንጌል ጻፈውና maybe በኋላ ራስህ ታነበዋለና የዮሐንስ ወንጌል ምዕራፍ 6 ቁጥር 62 ላይ maybe አጠገባችሁ እንትን ካለ ዮሐዴ ማንበብ ትችላለህ ካላስቸገርኩ። ዮሐንስ 6:62።
ዮሐንስ 6:62 እሺ ላንብብልህ።
አዎ።
Okay እሺ 6:62 እሺ እንዲህ ይላል። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወት የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው።
Yeah, thank you አዴ። ምን ይላል ፔኒ መሰለ፣ የሰው ልጅ ወደ ነበረበት ሲወጣ፣ እንግሊዝኛውን ሄደህ ብትመለከት ascend ነው የሚለው። ሐዋርያት ሲያጉረመርሙ፣ ደቀ መዛሙርቱ ሲያጉረመርሙ ይህን ይነግራቸዋል። ወደ ነበረበት ማለት ከላይ ነው አይደል? ጌታ የመጣው ከሰማይ የወረድኩ ህብስት ነኝ ብሎ ይናገራል። ወደ ቀደመበት ወደ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሲወጣ ብታዩ ማለት ascend ሲያደርግ ብታዩ ይላል። ይሄ ነገር ደግሞ ፍጻሜ የሚያገኘው ቅድም መምህር ብርሃኑም እንደነገረ የሐዋርያት ሥራ ምዕራፍ 1 ላይ፣ ከዛ ባለፈ የሉቃስ ወንጌል ምዕራፍ 24 መጨረሻውን ብትመለከት እያዩት ከፍ ከፍ አለ ነው የሚለው። እነሱ ሰገዱለት ይላል። ጌታችን ማረጉን ያሳያል። የሉቃስ ወንጌል ምዕራፍ 24 መጨረሻውን አካባቢ ብታነበውና ይሄ በቤተክርስቲያን ታሪክም በቤተክርስቲያን አባቶችም የማይታወቅ ትምህርት ነው። መጽሐፍ ቅዱስም የማያውቀው ትምህርት ነው። መሀል ላይ አድርጎ
ደርሶ መጣ የሚለው
ተመልሶ መጣና ከዛ በኋላ ሐዋርያት እንትን አላቸው የሚለው ነገር የማያስኬድም ነገር ነው። ለምን መሰለህ ፔኒ፣ ምን ይላል መሰለህ መጽሐፍ ቅዱሳችን ምንድን ነው የሚለው? ዕብራውያን ምዕራፍ 1 ቁጥር 3 ላይ ኃጢአታችንን በራሱ ካነጻ በኋላ በምን ተቀመጠ? በግርማው ቀኝ ተቀመጠ አይደል?
አዎ።
በግርማው ቀኝ ስንቴ ነው የተቀመጠው? አሁን አባቱ ጋር ደርሶ ከመጣ ሲጀመር ጌታችን አንዴ ካረገ በአባቱ በቀኙ ለመቀመጥ ነው አይደል?
አዎ፣ ትክክል።
በቃ ስለዚህ አሁን ደርሶ መልስ ከሆነ ግን ምን ሊሆን ነው ማለት ነው? ሄዶ ይቀመጣል፣ ድጋሚ ይመጣል፣ ድጋሚ ሄዶ ይቀመጣል። ገብተዋል። ይሄ ደግሞ እንደው ቀልድም ነው የሚመስለው የጌታችንን ስራ።
አመሰግናለሁ።
በነገራችን ላይ ለዛ ነው ጋዲ ቅድም ፓስተር ነው ዶክተር ነው እንዲህ ያለ።
አመሰግናለሁ።
ያ።
አሁን ምን መሰለ፣ አሁን በቃ አንድ ላይ ስትሰራ ምናምን ይፈታተነዋል ታውቃለህ። በቃ እንትን እያረጉ push እያረጉ ምናምን ይመጡብሃል life ላይ ምናምን እና ከዛ እንደዚህ አይነት ነገር ደግሞ ስጠይቃቸው በቃ false ነገር ነው እንትን እኔ ራሱ ግራ ገብቶኛል። ምንድን ነው እዛ ምን አለ ሰማይ ላይ ምናምን ብዬ ራሱ confused ሆኜ ነው የመጣሁት ማለት ነው።
የሚለውን ጸሎት ታውቀዋለህ ፔኒ? Maybe በቤተ ክርስቲያናችን የሃይማኖት ጸሎት የሚባል አለ ወይ ደግሞ Niceno Constantinople Creed የሚባል አለ። ሰምተህ ከሆነ የኒቂያና የቆስጥንጢንያ ጉባኤ ላይ ጉባኤያትን የምታውቅ ከሆነ፣ maybe የእኛንም ቤት የሌሎች ወንድሞችንም ቤት የምትከታተል ከሆነ፣ Niceno Constantinople Creed ላይ ወይ ደግሞ የኒቂያና ቆስጥንጢንያ ጉባኤ ላይ የዛሬ 1600 ዓመት 1700 ዓመት የነበሩ የቤተክርስቲያን አባቶች ሃይማኖታችን ይሄ ነው፣ ቤተክርስቲያን አንዲት በነበረችበት ሰዓት ማለት ነው። እና ጌታችን ሞትን ድል አድርጎ ከተነሳ በኋላ ወደ ሰማያት አረገ፣ በአባቱም ቀኝ ተቀመጠ፣ በግርማውም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ለመፍረድ በስልጣን ይመጣል ነው የሚለው ሃይማኖታችን ራሱ። ምን አደረገ? ሞትን ድል አድርጎ ካረገ በኋላ ዳግመኛም የሚመጣው ጌታችን ለምንድን ነው? ለፍርድ ነው የሚመጣው። By the way okay። ስለዚህ እርገቱም ስንቴ ነው? አንዴ ነው። አንዴ ነው ጌታችን ascend አድርጎ በግርማው ቀኝ ተቀምጧል። ዳግም ደግሞ በስጋ ለባሽ ሁሉ ላይ ሊፈርድ ደግሞ እግዚአብሔር በግልጥ ይመጣል ተብሎ በብሉይ ኪዳን እንደተነገረ ጌታችን ኢየሱስ ክርስቶስ ማቴዎስ 25 ላይም እንደተነገረ ከመላእክቱ ጋር ይመጣል፣ መላእክቱን አስከትሎ ይመጣልና ይሄ ነው ሃይማኖታችንም ይሄ ነው፣ የአባቶችም ትምህርት ይሄ ነው፣ የመጽሐፍ ቅዱስም ትምህርት ይሄ ነው። ወንድማችን በርታ። ግን አንተ ጥያቄ ሲኖር ምናምን እየመጣ ጠይቅ ወንድሞችንም። እሺ።
አመሰግናለሁ። በእውነት ደስ ብሎኛል። Thank you።
እሺ፣ እግዚአብሔር ከአንተ ጋር ይሁን። እሺ።
በነገራችን ላይ ጋዶ እዚሁ ላይ ማለት ነው ያረገው ሁለቴ ነው እኮ ብቻ አይሉም። ደስ የሚሉት ጴንጤዎች የሚመጣውም ሁለቴ ነው ይላሉ። አንዴ መጥቶ ይወስደናል ይላሉ። ከዛ በኋላ ደግሞ ድጋሚ ይመጣል ይላሉ።
ሁለቴ ብቻ አይደለም እሱ መምጣቱ። ተው ናቲ፣ እንዲህ መምጣቱ ላይማ ተው እስቲ፣ ቀልድ ነው የሚሆነው።
ናቱ
ሶስቴ አራቴ ይመጣል ብሎ የሚያምኑም አሉ።
ድምጿ ተቀየረ። ናቱ ግን ምንድን ነው?
እንዲህ።
አንዴ ይቅርታ፣ አንዴ ምንድነው አንዴ ደግሞ predestination ምናምን ብሎም የሆነ ነገር አወራኝና ከዛ ስለተመረጥክ አመስግን ምናምን ነገር አለኝ።
ወይ ወይ።
እንደዚህ አይነት ነገር አለ እንዴ?
እንደዚህ አይነት አንድ ጥቅስ መጽሐፍ ቅዱስ አለ ቤት ወንድማችን?
አይ እንደ ስልኬ ላይ አለ እንትን።
Okay፣ ምን ታደርጋለህ መሰለ? እሺ maybe ዮሐዴ ድጋሚ ላስቸገር ነው broski፣ እንግዲህ ይቅርታ ከመሸ። አንደኛ ጢሞቴዎስ
እንደ መጽሐፍ ቅዱስ ደግሞ ለማንበብ።
እሺ ፔኒ፣ ምን የሚለውን ትይዛለህ መሰለህ እንደ ጥቅስ በቃ አንድ ጥቅስ ላንብብልና ሌላ ጊዜ በሰፊው ይሄን ሀሳብ እናነሳዋለን። አንደኛ ጢሞቴዎስ አሁን ምን መሰለህ predestination አለ ማለት እግዚአብሔር ቀድሞ የሚድኑትን ሰዎች ወስኗል፣ የሚጠፉትን ወስኗል ማለት ነው አይደለ?
እኮ አዎ። አሁን ይሄ ደግሞ በቃ
Favor ያደርጋል ማለት ነው እግዚአብሔር።
የማይመስል ነገር ነው።
አዎ አንደኛም አይመስልም። ሁለተኛ ደግሞ ጳውሎስ ይህንን ምንፍቅና በመዶሻ ብሎ ሲጥለው ተመልከት። ቆይ ዮሐዴን በትልቁ አድርገው ራሱ እንዲያነበው ይኸው screen ኑን ተመልከት። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ ማለት ነው። Okay፣ እንዲህ ይላል። አንደኛ ጢሞቴዎስ ጥቅሱን ያዘው ራስም maybe ከዚህ ከ live ከወጣ በኋላ እንድታነብ። ምን ይላል መሰለ? አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። ጳውሎስ ነው የሚለው። ቁጥር 3 ላይ እንደዚህ ይላል። በደንብ አስተውል። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው። ምን ይላል ጳውሎስ ስለ እግዚአብሔር? ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ይላል። አየው እግዚአብሔር ስለዚህ ምንድን ነው የሚወደው? ሰዎች ሁሉ እንዲድኑ አይደል?
እግዚአብሔር ምንድን ነው የሚፈልገው? ሰዎች ሁሉ እውነትን እንዲያውቁ አይደል?
አዎ።
ስለዚህ ያው እግዚአብሔር by the way አሁን እንደ logically ስታስበው አንተ ራሱ እንደ ፔኒ logically ስታስበው እግዚአብሔር እንዴት እውነተኛ ዳኛ ተብሎ ሊጠራ ይችላል? ቀድሞ ከወሰነ።
አዎ፣ ምን መሰለህ
14ንም በዛ ቢያነበው ጋዲ።
ምን አልክም ፔኒ?
ዕብራውያን፣ አይ ጋዲ፣ ዕብራውያን 1:14ን ዮሐዴ በዛው ታወጣለህ።
አዎ፣ ሁሉ መዳንን ይወርሱ ዘንድ የሚለው።
የሆኑ ጥቅሶች ሲያሳየኝ ነበር። እሱም አሁን ስላልያዝኳቸው ነው። እንዲህ እንደዚህ እንደዚህ።
ከእንትን አንጻር ነው። ይኸው እኔ አጠር አድርጌ እንትኑ ልንገር ፔኒ፣ ሌላ ጊዜ በሰፊው እንሄድበታለን። ይኸው predestination እና foreknowledge የሚባል ነገር አለ። Okay። Predestination እና foreknowledge የሚባል ነገር። Foreknowledge ማለት እግዚአብሔር ሁሉን አዋቂ ነው አይደል? ቀድሞ እግዚአብሔር ሁሉን አዋቂ ነው። ለምሳሌ ጋዲሳ ዛሬ ያለሁበት ሁኔታ አለ። እኔ ስሞት መጨረሻ ምን እንደሆነ እግዚአብሔር በእውቀት ደረጃ ያውቃል። Foreknowledge ቀድሞ ያውቃል እግዚአብሔር ሁሉ ነገር በፊቱ የተገለጠ ስለሆነ። ያ ማለት ግን የእግዚአብሔር ቀድሞ ሁሉን አዋቂነት ግን አንተ ላይ ምንም አይነት ተጽዕኖ አያመጣም። ለምንድን ነው? መጽሐፍ ቅዱስ ሲናገር ምን ይላል መሰለህ? እሳትና ውሃ ከፊት ተቀምጦላል፣ እጅህን ወደ ፈለግከው ስደድ ነው የሚለው መጽሐፉ ሲናገር። ገብቷል? Foreknowledge እና predestination ሲሆን ግን ወስኗል ነው ቀድሞ። ለምሳሌ ፔኒ ሲኦል እንድትገባ ቀድሞ እግዚአብሔር ከወሰነብህ አንተ ምንም ብድግ ብለህ ብትፈርጥ ገነት አትገባም ማለት እኮ ነው አይደል?
አዎ።
በቃ ይሄ predestination ነው። Foreknowledge ግን እግዚአብሔር ግን foreknowledge እግዚአብሔር ሁሉን አዋቂ ነው። ቀድሞ ሁሉን ያውቃል። ሁሉ ነገር በፊቱ የተገለጠ ነው። ገብቷል? እግዚአብሔር ሁሉን አዋቂ ነው ሲባል ግን ለምሳሌ ፔኒ ነገ ለምሳሌ ንስሐ ብትገባ ወደ እግዚአብሔር ብትመለስ እሱንም ያውቃል እግዚአብሔር። ተመልሰህ ኃጢአት ስትሰራ እግዚአብሔር እሱንም ያውቃል። ገብቷል አይደለ? በእውቀት ደረጃ ያውቃል። ነገር ግን የእግዚአብሔር ማወቅ አንተ ላይ factor አያመጣም ነው። ሀሳቤን አግኝተው ከሆነ እግዚአብሔር ሲያውቅ እያንዳንዱ ነገሩ with every detail ምን life ላይ happen እንደሚያደርግ በእውቀት ደረጃ ያውቃል። ነገር ግን ለምሳሌ ፔኒ ወደ እግዚአብሔር ልመለስ ቢል ግን እግዚአብሔር እንደው አይ እኔ ቀድሜ እንዲህ ስለወሰንኩበት የሚል አይነት አምላክ አይደለም። በቃ ከስር መሰረቱ ዳዊት በተደጋጋሚ እንደሚናገረው፣ okay፣ እንደሚናገረው እግዚአብሔር እውነተኛ ዳኛ ነው የሚለውን ነገር ከስር መሰረቱ በዜሮ ያባዛው። ይሄ ትምህርት በዜሮ በዜሮ ነው የሚያባዛው። እና ከዛ አንጻር ተመልከት። እና አንዳንድ ጥቅሶች እንደዛ የሚመስሉ አሉ። ቀድሞ ያወቃቸውን የሚለው ከእውቀት አንጻር ነው የሚናገሩት። Okay፣ ሁሌ ከእውቀት አንጻር እግዚአብሔር ቀድሞ ያውቃል፣ of course ያውቃል። የእሱ ቀድሞ ማወቅ ግን እግዚአብሔር ሰዎች ሁሉ እንዳይድኑ አይፈልጉም አያስብልም። እግዚአብሔር ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲወዱ ይፈልጋል፣ ይወዳልም። እግዚአብሔር ሁሉን ስለሚወድ ማለት ነው። Okay፣ እና ከዛ አንጻር ነው። አንድ ምሳሌ አንድ የመጨረሻ እንትን ልበልልና እዚህ ላይ ናቱም I think ረዥም ሰዓት ላይ ቆይቷል መሰለና ለምሳሌ አይሁዶች ማለት ነው ጌታችን ኢየሱስን አሳልፈው የሰጡት እነሱ ናቸው አይደለ?
አዎ።
ጌታችን ኢየሱስ ግን ወደ ኢየሩሳሌም ሲመጣ ከተማዋን አይቶ አለቀሰላት ይላል መጽሐፍ ቅዱስ ሲናገር።
አዎ፣ ትክክል።
አይደል? አለቀሰላት። ለምንድን ነው ያለቀሰላት እንዴ? ለምሳሌ አሁን በ predestination mindset ከሄድን፣ okay፣ በ predestination mindset ከሄድን ቀድሞ እግዚአብሔር ሕዝበ እስራኤል ለምሳሌ አይሁዶች ጌታችን ኢየሱስን አሳልፈው እንደሚሰጡ ቀድሞ እንዲያሳልፉ ቀድሞ ከወሰነባቸው መልሶ ለምን ለነሱ ያለቅስላቸዋል? ድራማ አይሆንም?
እንጂ እኮ እውነትህን እኮ ነው። ኧረ በስመ አብ ፕሮቴስታንቶች ግን ኧረ በስመ አብ እግዚአብሔር ያጥፋችሁ በእውነት እኔ ሌላ
አዎ፣ እና እንትን ነው የሚሆነው አንዳንዴ። ለዛ ነው በቃ አንተም አትጥፋ ምናምን እንዲሁ እየመጣ ከወንድሞችም ጋር ምናምን ተማማር። መጽሐፍ ቅዱሱ እግዚአብሔር ቃል ግልጽ ስለሆነ አንተም እንትን በል አለ አይደል? አንዳንዴ በቃ አንተም አሁን እየበረታ እያነበብክ እንዲህ ቀረብ ብለህ ምናምን እንትን እያልክ ስትሄድ የሚያነሱት ነገር ምን ያህል ውሃ እንደማይደፋ ምናምን understand እያረከው ትመጣለህ።
ኧረ በደንብ ነው የማነበው።
እሺ፣ በርታልን። እሺ።
Thank you በጣም thank you guys።
ጌታ ካንተ ጋር ይሁን። እሺ።
ፔኒ ይሰማል?
አቤት።
ጋዴ ቃለ ሕይወት ያሰማልን። የዋዴ ቃለ ስራ ቦታ ነው ይሄ ፓስተር ያለው።
አዎ፣ ስራ ቦታ ነው።
ስለዚህ አይፋታህም። አንተ በቃለ እግዚአብሔር ካልበረታ ስለማይፋታህ እዛ የሄደ ግራ ከመጋባት በፊት ቅዱስ ጳውሎስ እንዳለ እንደ ወታደር ታጥቀህ ነው መሄድ ያለብህና ቢያንስ ቢያንስ እንደዚህ አይነት ነገር ሲጀምርህ እስቲ ስለ ኦርቶዶክስ ንገረኝ በለው እና ፓስተሩን በደንብ ማወቅ ትችላለህ። አዎ እነሱ ማለት እኮ ጣዖት የሚያመልኩ ለፍጡር የሚዘምሩ ምናምን ካለ በቃ ይሄ መጽሐፍ ቅዱስ ማያውቅ ፓስተር ነው እና አንተ መጽሐፍ ቅዱስ በደንብ አንብበህ እሱም መመለስ ትችላለህ። ተግባባን? ስለዚህ እዛ ካለ በደንብ መማር አለብህ ማለት ነው።
ተቋረጠበት መሰለኝ አይደል? Yeah፣ ቃለ ሕይወት ያሰማልን ዲያቆን ሕዝቅያስ። ወንድማችን ታች ከሆንክ ምናምን ነገር በቃ አትጥፋ ምናምን፣ እዚሁ እየመጣ ተማማር ምናምን። ጌታ በነገር ሁሉ ይርዳ። እኛንም ሌሎች ወንድሞችንም መምህራንን ምናምን follow አድርጋቸው፣ ጥያቄዎች ሲኖሩ ምናምን ነገር አሁን እንደተባለው ስራ ቦታ የሚነሳ ጥያቄ ምናምንም ካለ እንደዚሁ ደግሞ ሌላ ጊዜ እየመጣን ምናምን መማማር ስለምንችልም ማለት ነው። Okay፣ ጥያቄዎቹን እንዲህ መጽሐፍም live ም ላይ እየመጣ ሌሎች ሰዎች እንዲማሩባቸው ጥያቄን በግልጽ ማቅረብ ትችላለህ። እና try to do that። ታች ሆነ እየሰማህን ከሆነ ጌታ ካንተ ጋር ይሁን በነገር ሁሉ፣ እግዚአብሔር ይርዳ።
እኔ ያለኝ ጥያቄ ጥምቀት ላይ ነው እና ጥምቀት ለኃጢአት ስርየት ስንል ለምሳሌ ክርስቲያን ልጅ በ40ና በ80 ይጠመቃል። በእኛ ቤተክርስቲያን አስተምሮ ደግሞ ኃጢአት አይተላለፍም እና ለኃጢአት ስርየት የሚሆነው ያው ለሕፃን ልጅ አይሆንም። ከሌላ ቤተ እምነት ወደ ክርስትና ለሚመጣ ሰው ደግሞ አምኖ ከመጠመቁ በፊት ንስሐ ይገባል መሰለኝ እና ንስሐው ኃጢአቱን አስተሰረየለት ማለት አንችልም ወይ? እንደዛ ካልሆነ ደግሞ ጥምቀት ለኃጢአት ስርየት የሚሆነው የቱ ጋ ነው? ይህንን ለመጠየቅ ፈልጌ ነው።
Okay፣ እሺ። ይሄ ኃጢአት የሚለው ትዝታ አሁን በ expression ደረጃ ምናምን በጽሁፎች ምናምን ሊገኙ ይችላሉ። አሁን ለምሳሌ የናይስኖ ኮንስታንቲኖፕል creed ላይ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን ይላል አይደል? ትክክል። ጥምቀት ለኃጢአት ስርየት ነው። ይሄ የታመነ የቤተ ክርስቲያናችን ትምህርት ነው። አሁን ህፃናት ላይ ለኃጢአት ስርየት የሚለው ኃጢአት የሚለው define ከተደረገ ወይም ደግሞ አንዳንድ ጽሁፎች ላይ ሊገኙ ስለሚችሉ፣ ለምሳሌ ካርቴጅ ጉባኤ ላይ ምናምን ሊገኝ ይችላል። ህፃናትም ጭምር ከኃጢአታቸው ለመታጠብ ይጠመቃሉ የሚል ሊገኝ ይችላል። ግን ኃጢአት ሲባል የተወረሰ ኃጢአት እየተባለ ነው። Okay፣ በዛን ሰዓት የነበረው ያንን understanding ግን መረዳት ያስፈልጋል። ምን ማለት ነው? የኃጢአት ሰውነት ማለት ነው። Okay፣ የኃጢአት ሰውነት ልክ ሮሜ 6 ላይ ይናገር የለ፣ የኃጢአት ሰውነት ይሻር ዘንድ okay ከክርስቶስ ጋር አብረን እንደተጠመቅን እናውቃለን ይላል። የኃጢአት ሰውነት ማለት ከአዳም የወረስነው ወይም ደግሞ ከአዳም የያዝነው ያንን አሮጌው ሰውነት ማለት ነው። አሮጌ ሰውነት ህፃናትም ሲወለዱ of course አዳማዊ ነው። ከአዳማውያን ከሆኑ ከአባትና እናታቸው ስለሚወለዱ የአዳምን ባህሪ አዳምን መስለው ወይም ደግሞ የቀደመውን አዳም ያንን አሮጌው ሰውነት ይዘው ነው የሚወለዱት ማለት ነው። ስለዚህ ያንን አሮጌ ሰውነት ይዘው ስለሚወለዱ ከዛ አዳማዊነት ተላቀው ክርስቶሳዊ እንዲሆን፣ ክርስቶስን ለመልበስ፣ ጸጋ መንፈስ ቅዱስን ለመቀበል፣ የእግዚአብሔርን ልጅነት ለማግኘት፣ okay የአዳምን ልጅነት ከስጋ ስለተወለዱ ከስጋ የተወለደ ስጋ ነው የሚለው የመጀመሪያውን ልደት አግኝተውታል። Okay፣ ልክ ጌታችን የተናገረው ከአባትና እናቱ የተወለደ እሱ ከስጋ ስለተወለደ ስጋ ነው ብሎ እንደተናገረው ማለት ነው። ስለዚህ ያንን የስጋ ልደት አዳማዊ ልደትን እሱን አግኝተዋል። ዳግም ልደት ከመንፈስ የሆነው ልደት ደግሞ ከውሃና ከመንፈስ ዳግም ሊወለዱ ያስፈልጋቸዋል። የእግዚአብሔር ልጅነት ማግኘት ይጠበቅባቸዋል። So ያንን የእግዚአብሔር ልጅነት ለማግኘት ደግሞ ምን ማድረግ ይጠበቃል? መጠመቅ ያስፈልጋቸዋል። ቅዱስ ዮሐንስ አፈወርቅም Baptismal Instruction በሚለው መጽሐፉ ማለት ነው፣ እዛ እንደዛ የሚል መጽሐፍ አለው እና page 57 ላይ ምን ብሎ ይናገራል? ጥምቀት ብዙዎች የሚመስላቸው ለኃጢአት ስርየት ብቻ ይመስላችኋል፣ ግን ወደ 10 የሚያክሉ ጸጋዎችን በጥምቀት እናገኛለን ይልና እዛው ይዘረዝራቸዋል። Okay፣ ከጥምቀት የምናገኛቸው ጸጋዎች የኃጢአት ስርየት ብቻ አይደለም። Okay፣ ልጅነትን እናገኛለን። የመንፈስ ቅዱስ ማደሪያ ለመሆን፣ okay ማደሪያ እንሆናለን በጥምቀት ማለት ነው። Okay፣ የሰማያዊ መንግስት ዜግነትን እናገኝበታለን ብሎ ወደ 10 ጸጋዎች በጥምቀት የምናገኛቸው 10 ጸጋዎች ይጠቅስና ለዚህ ነው ይልና ብዙዎች የሚመስላቸው ጥምቀት ለኃጢአት ስርየት ይመስላቸዋል። ለዚህም ነው ሕፃናትም ጭምር የምናጠምቃቸው፣ እናውቃለን ሕፃናት ምንም ኃጢአት እንደሌለባቸው ይላል ቃል በቃል ቅዱስ ዮሐንስ አፈወርቅ። Okay፣ ቅዱስ ቆጵርያኖስም እንዲህ ይላል፣ ሕፃናት ምንም ኃጢአት የለባቸውም ይህን እናውቃለን ይልና ግን ከአዳም የተወለዱ አዳማውያን ስለሆኑ ጥምቀት የግድ ያስፈልጋቸዋል ይላል ቅዱስ ቆጵርያኖስም ማለት። So ሕፃናት የወረሱት ኃጢአት ከአባት እናታቸው የተላለፈ ኃጢአት ኖሮባቸው ሳይሆን፣ okay ከስጋ የተወለዱ አዳማውያን ስለሆኑ አሮጌው ሰውነት ስለሆነ የያዙት ያንን ለማስወገድ፣ ከዛ ደግሞ ልጅነትን ለመቀበል፣ የመንፈስ ቅዱስ ማደሪያ ለመሆን፣ okay እና የሰማያዊ መንግስት ዜጎች ለመሆን ጥምቀት የግድ ያስፈልጋቸዋል ነው እንጂ ኃጢአት ስላለባቸው ወይም ኃጢአት ስለወረሱ አይደለም ነው ባጭሩ።
Yeah.
ስለዚህ አሁን የኃጢአት ስርየት የምንለው ህፃናቱ አዳማዊነታቸው ኃጢአት ነው።
ነው እንደዛ ሳይሆን
ኃጢአት አይደለም፣ የኃጢአት ሰውነት ይባላል። የኃጢአት ሰውነት ይላል። የኃጢአት ሰውነት ቆይ አንዴ ትልቁ ላይ አድርገኝ ናቱ።
እሺ እና
አንዴ ትልቁ ላይ አድርገኝና ምን እያልኩኝ እንደሆነ ላሳይሽ። እሺ፣ እዚህ ጋር የሚታይሽ ከሆነ ትዝታ ሮሜ ምዕራፍ 6 ከቁጥር 6 አንሺና አውጪና ሐዋርያ ቅዱስ ጳውሎስ ስለ ጥምቀት እያብራራ ይመጣል። ጥምቀት ማለት ከክርስቶስ ሞትና ትንሣኤ ጋር አንድ መሆን ነው። Okay፣ ከእሱ ጋር ተቀብረን ከእሱ ጋር መነሳታችን አንድ መሆናችን በሚገባ አንድ የምንሆነው ምንሞተውም ምንነሳውም በጥምቀት ነው ብሎ ሐዋርያ ቅዱስ ጳውሎስ አንድ የምንሆነው በጥምቀት ነው ብሎ እየተናገረ ይመጣና ስለዚህ ይላል ከእንግዲህ ወዲያ ይላል ለኃጢአት እንዳንገዛ፣ okay፣ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ይላል። አየሽ፣ ይህ የኃጢአት ስጋ የሚለው ኃጢአተኛ ወይም ደግሞ ኃጢአት የወረሰ ወይም ኃጢአት ያለበት ማለት አይደለም። የኃጢአት ስጋ ማለት አዳም ከኃጢአት ሰርቶ ያገኘው ማንነት ያንን የወደቀው ስጋ አሮጌው ሰዋችን ይላል ሲያብራራ። የኃጢአት ስጋ ማለት አሮጌ ሰው ማለት ነው። የቀደመው አዳም ማለት ነው። ስለዚህ ኃጢአት የወረሱት ኃጢአት ወይም ደግሞ ኃጢአተኛ ናቸው ሳይሆን ያንን የኃጢአት ሰውነት ለኃጢአት የሚገዛ ሰውነት ግን ይዘውታል። ስለዚህ ለኃጢአት ሳይገዙ ክርስቶስን እንዲለብሱ አሮጌ ሰዋቸውን እንዲያስወግዱና ክርስቶስን እንዲለብሱ መጠመቅ የግድ ያስፈልጋቸዋል ነው እያልን ያለ ነው እንጂ ኃጢአት አለባቸው ወይም ኃጢአት ወርሰዋል አይደለም። ያ ሲጀመር የያዙት ስጋ የኃጢአት ስጋ ተብሎ ይጠራል፣ ይነገራል። የኃጢአት ስጋ ኃጢአተኛ አይደለም። የኃጢአት ስጋ ምን ማለት ነው? እሱ አሮጌ ሰው ማለት ነው፣ ወይም የቀደመው አዳም ማለት ነው። እሱ ደግሞ በምንድን ነው የሚወገደው አለ? በጥምቀት። በጥምቀት እንዴት? ከእሱ ጋር እንሰቀላለን። ከዛ የሞተስ ከኃጢአቱ ጸድቋልና ይላል። ስለዚህ እንሞታለን ለዛ ለቀደመው ማንነት ወይም ደግሞ ለአዳማዊ ሰዋቸው ይቀብራሉ። Okay፣ ክርስቶስን ለብሰው ይነሳሉ ማለት ነው፣ ህፃናትም ጭምር። ስለዚህ ከዛ በኋላ ክርስቶስን ለብሰው ከተነሱ በኋላ መንፈስ ቅዱስ ያድርባቸዋል። Okay፣ የመንፈስ ቅዱስ ማደሪያ መሆን ይችላሉ። ከዛ በኋላ መንፈስ ቅዱስ ያድርባቸዋል። የመንፈስ ቅዱስ ጸጋዎችም ጭምር ይሰጣቸዋል ከዛ በኋላ ማለት ነው። ግልጽ ነው ትዝታ?
እሺ፣ ይሄ አዎ ግልጽ ነው። እሺ፣ ከሌላ ቤተ እምነት ወደ ክርስትና ለሚመጡትም ተመሳሳይ ነው ማለት ነው?
No, አይ no፣ እኔ እኮ ኃጢአት ለሌለባቸው ለህፃናት ነው። ኃጢአት ስለሌለባቸው ለኃጢአት ስርየትም ስለተባለ ህፃናት ኃጢአት የለባቸውም፣ ስለዚህ መጠመቅ አይገባቸውም የሚሉ ሰዎች አሉ። አይ no፣ ኃጢአት ስለሌለብህ መጠመቅ የለብህም ሳይሆን ሲጀመር ከአዳም የተወለደ ማንኛውም ሰው ያንን አሮጌ ሰው ስለሚይዝ ያንን አሮጌ ሰው በያዘ ሰውነቱ ደግሞ የእግዚአብሔር መንግስት ሊገባ አይችልም። ሰው ክርስቶስን መልበስ፣ okay፣ የእግዚአብሔር ልጅነት ማግኘት የግድ ያስፈልገዋል ነው። ትላልቆች ሆነው ግን ለሚመጡ actual sin ም ጭምር ነው ያለባቸው አይደል? ትዝታ፣ አሁን ለምሳሌ ከሌላ ቤተ እምነት የሚመጣ ከሆነ አዳማዊ ማንነት ብቻ አይደለም።
ከዛ በፊት የሰራውን ኃጢአት
አዎ፣ actual sin የሚባል ደግሞ ጭምር አለባቸው። ህፃናት actual sin የሚባል የላቸውም ጭራሽ። ወይም ደግሞ በድርጊት በስራ በሀሳብ ምናምን ሊያደርጉት የሚችሉት ኃጢአት አለ የለም። ትላልቆች ወይም ከሌላ ቤተ እምነት ሲመጡ ግን አንድ ሲጀመር ከየት ነው የመጡት? ጣዖት ከማምለክ እንግዲህ ከእግዚአብሔር ውጭ ሌላ ቤተ እምነት ውስጥ ካሉ of course ጣዖት አምልኮ ውስጥ ነው። ይሄ ራሱ የቻለ ኃጢአት ነው። Okay፣ ራሱ የቻለ ኃጢአት ነው። ሌሎቹ እንደው መግደሉ፣ መስረቁ፣ መዋሸቱ ምናምን ምናምን እንተወውና ይሄ ራሱ የቻለ ኃጢአት ነው። Actual sin ነው ማለት ነው። So ያንንም ጭምር ጥምቀት ያጥብና እንደ ሕፃን ያደርገዋል። ትክክል። ኃጢአት ላለበት still ኃጢአቱ ጭምር የሚያስወግድ ነው ጥምቀት ኃጢአት ካለበት ማለት። ኃጢአት ለሌለባቸው ለህፃናት ግን ምንድን ነው የሚሰጣቸው ጸጋ የሚለውን ነው ያብራራውልሽ።
እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ ሁላችሁ ነው። በጣም ነው የምወዳችሁ። በርቱ።
አሜን አሜን።
አዴ።
ብሬ ቀጥል ቀጥል።
አይ፣ ማንኛውም ሰው ልክ የዚህ የኃጢአቱን የግብርና ያን possibility ውን ካወራን በኋላ ግን በጥቅሉ አይደል ሰው ከጥምቀት በፊት ያለ ሰው ፍጥረታዊ ሰው ነው አይደል? ወይ ደግሞ ፍጥረታዊ አካል ነው፣ ፍጥረታዊ ሰው ነው ያለው። ከጥምቀት በፊት ሕፃንም ቢሆን ትልቅም ቢሆን እንኳን ፍጥረታዊ ሰው እንጂ መንፈሳዊ ሰው አይደለም። ሰው ከጥምቀት በኋላ ነው አይደል ወደ መንፈሳዊ ሰው ወደ መሆን የምንመጣው፣ በትክክለኛው መንፈስ ማለት ነው። I mean ጥምቀት ማለት ነው። ስለዚህ ከጥምቀት በፊት ያለ ማንኛውም ሰው ፍጥረታዊ ሰው እንጂ መንፈሳዊ ሰው አይደለም።
Yeah፣ መንፈሳዊ ሰው እንደውም የሚሉትን ዮሐዴ ብሬም እንትን አቅሌሳዊ ማንነት ይባላል በቤተ ክርስቲያን ማለት ነው። ከሰው ከፍጥረታዊ ማንነቱ እንዳልከው ብሬ መጀመሪያ ፍጥረታዊ ማንነት ነው የሚኖረው። ከዛ በኋላ ግን አቅሌሳዊ የሆነ ማንነት ደግሞ በጥምቀት ነው የሚያገኘው። ይሄ በአባቶች በጣም በተደጋጋሚ ሰው ከፍጥረታዊ ማንነቱ ወደ አቅሌሳዊ ማንነቱ ይለወጣል ይላሉ፣ በ scholar ኦችም ደረጃ ማለት ነው። እንዳልከው ፍጥረታዊ ነው፣ በቃ አዳማዊ ነው። ፍጥረታዊ ሲባል ምን ማለት ነው? አዳማዊ ነው። ከዛ በኋላ ግን አዳማዊነቱን ይተውና ምን ይሆናል ማለት ነው? ክርስቶሳዊ ይሆናል ማለት ነው። ያው ክርስቶስን ሲለብስ ማለት ነው። አዲሱ ሰው ይሆናል። በዛ ውስጥ የተቀበላት ብሬ ታሪክን።
ናቱሻ ዮሐዴ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሰላም ታሪክ።
ክርስቶስ ይብዛላችሁ። እንዴት አመሻችሁ ወንድሞቼ?
እግዚአብሔር ይመስገን። እንዴት አለሽ?
እግዚአብሔር ይመስገን። የእኔ ጥያቄ ሁለት ነው። አንደኛው ባለፈው የተማርንበት ነው፣ እምነት ብቻ በሚለው ርዕስ ተምረን ነበር እና እምነት ብቻ እኛ አንልም፣ እነሱ እምነት ብቻ ሲሉ ማለት ነው አምነው በቃ ድነዋል፣ ሌላ ምንም ነገር አያስፈልገንም እያሉ ነው። እሺ ግን ለምን ይሰብካሉ? ለምን church ሄደው ይዘምራሉ? እንደዛ ማለት የሚያስፈልገውን ነገር የአምልኮን ስርዓት ለምን ይፈጽማሉ? እምነት ብቻ ካሉ በቃ አምኛለሁ ቤቴ ቁጭ ብዬ ጌታን ያድነኛል ብዬ ማመን አይደል እምነት ብቻ ማለት? በጎ ስራ አያስፈልግም ብለው አይደል የሚያምኑት? ይህንን እንትን ስላላልኩ ነው፣ መረዳት ስላልቻልኩ ነው። ማለት እምነት ብቻ ብለው ሌላ ሌላ ነገር አሁን ይሰብኩናል አይደለ? እየመጡ ይሰብካሉ። ይሄ የሚሰብኩት ስብከት ስራ አይደለም ማለት በአንደበት እየተናገርክ በእጅክ በምን ስብከት ስራ አይደለም። ለምን ይሄንን ያደርጋሉ? እምነት ብቻ ካሉ ይሄንን እንድታብራሩልኝ እንድታስረዱኝ ነው። ሁለተኛው ጥያቄ ደግሞ ቆይ አንዴ።
እሺ ክትመለስ ተመለስ።
ሁለተኛው ጥያቄ ደግሞ ነው ወይስ ይሄን ከመለስክልኝ በኋላ ልጠይቅ?
ችግር የለው።
እሺ ሁለተኛው ጥያቄ ዘፍጥረት ላይ ነው። አባታችን አዳም ዕፀ በለስን ከበላ በኋላ ተሸሸገ በዛፍ ስር ይላል። ከዛ በመሸ ጊዜ እግዚአብሔር አምላክ አዳም ወይ ወዴት ነበርክ ብሎ ጠየቀው። ጥያቄ አሁን መጠየቁ ላይ ሳይሆን በመሸ ጊዜ የሚለው ላይ ነው። በእግዚአብሔር ዘንድ ጨለማ የለም፣ መንጋት መምሸት የለም። ጨለማም በሱ ዘንድ የሚበራ ነው፣ ያበራል። ቀንም ማለት በሱ ዘንድ ጨለማ ምናምን የለም አይደለ? መጽሐፍ ቅዱስ መዝሙረ ዳዊት ላይ ይናገራል። በእግዚአብሔር ዘንድ ጨለማ በአንተ ዘንድ አይጨልምም ይላል እና ይሄ ጨለማ በመሸ ጊዜ እግዚአብሔር አዳምን ሊፈልገው በሄደ ሰዓት በመሸ ጊዜ የሚለው ነገር ምንድን ነው? እሱን እንድታብራሩልኝ ነው። አመሰግናለሁ።
እሺ እናመሰግናለን ታሪክ። የመጀመሪያ ጥያቄ by the way እንግዲህ አንድ ሁለት ፓስተሮች ቢኖሩና ቢያብራሩ ጥሩ ነው። Clearly ያው እነሱን ይመለከታል። ግን እንደ ሀሳብ ምናልባት of course እነሱ ናቸው ያሉት፣ ያው ያሉበትን perspective በደንብ ሊያብራሩ ይችላሉ። ግን ብዙ ጊዜ ፕሮቴስታንት side ላይ ያለው ችግር ምንድን ነው? ለምሳሌ ስራ ሲባል ስራን የሚያስቡበት በራሱ ስራን የሚረዱበት ወይ ደግሞ ስራን የሚያስቀምጡበት ወይም መልካም ስራ የተባለውን ነገር የሚያስቀምጡበት ቦታ በጣም እንትን ነው፣ clear አይደለም። ለምሳሌ ስራ ብለን ስንል ስለምን ስራ ነው የሚነሳው? አሁን ለነሱ ስራ ሲባል ምናልባት ወይ ጾም ወይ ስግደት ወይ ደግሞ ምናልባት መንፈሳዊ ስፍራዎች ላይ መሄድ ወይ ደግሞ ነዳያንን ማብላት፣ በተወሰነ ደረጃ ወይ ገንዘብ ወይ ጉልበት ሊጠይቁ የሚችሉ ነገሮችን ነው የሚያስቡት። ከዚያ አንጻር ከዚያ ራሳቸውን ለማሸሽና ከዚያ ራሳቸውን ለማራቅ እምነት ብቻ ነው፣ ስራ አያስፈልግም፣ ምንም መውጣት መውረድ የለብህም አይደል? የሁልጊዜ ቋንቋ እንደሱ ነው አይደል? ይሄ በመውጣትና በመውረድ ድነት የለም።
የሚል ቋንቋዎችን ወይ ደግሞ ሀሳቦችን ሲናገሩ እንሰማለን። ስለዚህ ከምን ጋር ነው የሚያገናኙ ከተባለ መልካም ስራ ብለን የምንገልጣቸውን ሀሳቦች በራሱ ያለመረዳት ችግር አለ። መልካም ስራ የተባሉት ምን አይነት ነገሮች ናቸው፣ ደግሞ ምን ምንድን ናቸው የሚለውን ነገር መጽሐፍ ቅዱስ በሆነ ደረጃ በዝርዝር ያስቀምጣል። ግን የተለያየ ሀሳብ ወይ ደግሞ የተለያየ አገላለጽ አለ። ለምሳሌ ገላትያ 5 ላይ ያለው ሀሳብ አለ። ገላትያ 5:19 ጀምሮ ስለ መንፈሳዊ ስራ ወይ ደግሞ ስለ መልካም ስራ፣ ይሄ መንፈሳዊ የመንፈስ ፍሬና የስጋን ፍሬ ምን ምን እንደሆነ በዝርዝር ያስቀምጣል። ምን ምን እንደሚመለከት። ያዕቆብ 2ም ላይ ያለው ሀሳብ እንዴት እንደሚገለጥ ምናልባት ያዕቆብ 2 ላይ ያለውን ሀሳብ ማንበብም ያስፈልጋል። ከዚያ ውጪ ለምሳሌ ቅዱስ ጳውሎስ እኮ ጢሞቴዎስን የወንጌል ሰባኪነትን ስራ አድርግ ይለዋል። ስለዚህ ወንጌል መስበክም ደግሞ ስራ ነው ማለት ነው። የወንጌል ሰባኪነት በራሱ ስራ ነው አይደል? ለምሳሌ ቅዱሳን አባቶቻችን ወይ ደግሞ ሐዋርያት ወንጌልን መስበክ ዋና ስራቸው፣ ተቀዳሚ ተግባራቸው፣ ተቀዳሚ ስራቸው አድርገው ወንጌል እየሰበኩ፣ ስለዚህ ወንጌል መስበክ በራሱ ስራ ነው። ከኃጢአት መለየት ስራ ነው። ከጽድቅ ጋር መተባበር ስራ ነው። የእግዚአብሔርን ሐሳብ ወይ ደግሞ የእግዚአብሔርን ፈቃድ መከተል የጽድቅ ስራ ነው። አሁን መልካም ስራ የተባለውን ቅድም እንዳልኩት የሆነ pocket ውስጥ ወስደው ስለሚያስገቡት፣ እሱን ብቻ ብለው ስለሚያስቡት፣ በዚያ እንደዚህ አይሆንም፣ እንደዛ አይደረግም፣ እንደዚህ አይልም እያሉ ስለ እምነት ብቻ ነው ያወሩታል። አንደኛ እምነት ብቻ ብለው ይላሉ እንጂ ለራሳቸውም፣ ለምሳሌ አሁን እህታችን ያነሳችው ጥያቄ፣ ለራሳቸውም ለምን ታዲያ እንዲህ ታደርጋላችሁ ተብሎ ቢጠየቁ defy ሊያደርጉት የሚችሉት ነገር አይደለም። ራሱ ከመልካም ስራ አንዱ እንደሆነ፣ ወንጌል መስበክ በራሱ ከወንጌል ስራ አሜን ከመልካም ስራ አንዱ እንደሆነ አይረዱትም። ለምን ከተባለ individual thought ነው ወይ ደግሞ ግለሰባዊ ምልከታ የበዛበት ነው ወይም ግለሰባዊ ሀሳብ የሚንጸባረቅበት ነው ማለት ነው አይደል? ከመጀመሪያውኑ ማርቲን ሉተር እምነት ብቻ ብሎ እስኪነሳ ድረስ ከዚያ በፊት ይሄ concept ነበር እንዴ ናቱ? አሁን ይሄ እምነት ብቻ ብሎ ነጥሎ የማውራት አስተምሮ በአባቶቻችን ዘንድ አልነበረም። ምክንያቱ መንፈሳዊ ስራና መንፈሳዊነት የሚለያዩ አይደሉም። መልካም ስራ ከመንፈሳዊነት፣ ለዚያ ነው ያዕቆብ 2ም ላይ እምነት ከስራ ከተለየ ምን ያለ ነው የሚለው? የሞተ ነው የሚለው። ስለዚህ አይለያዩም ማለት ነው። መጥቶ የለያቸው የነጠላቸው ማን ነው? ማርቲን ሉተር ነው። ከዚያስ ከሱ ቀጥሎ የመጡት ሌሎቹም በየግል ሀሳባቸው እየነጣጠሉት እየነጣጠሉት መጥተዋል እንጂ በብሉይ ኪዳን እንኳ ቢሆን እስራኤላውያን በእግዚአብሔር ከማመንና እግዚአብሔር ያለውን ነገር ከመስራት አይቦዝኑም ወይ ደግሞ አይለያይም ነበር። በሐዲስም ኪዳን ሐዋርያት ያደረጉት በእርሱ ማመንና ቀጥሎ ደግሞ እርሱ ያዘውን ነገር ማድረግ፣ በዚያ መልካም ስራ መጽናት የክርስትናው መገለጫ ነው። ስለዚህ አይለያይም። የለያዩትና የነጣጠሉት እነሱ ናቸው። በመሰረታዊነት ጥያቄው ምናልባት እነሱ የሚመለከት ይሆናል። ሁለተኛው ጥያቄ ግን ለምሳሌ መጽሐፍ ቅዱስ ላይ ቃላት ሲነገሩ መጽሐፍ ቅዱስ ለማን ነው የተጻፈው ታሪክ?
ለሰው ልጆች በሰው ልጅ ቋንቋ።
ስለዚህ ለሰው ልጆች በሰው ልጆች ቋንቋ ስለተጻፈ መጽሐፍ ቅዱስ ሲጻፍ እኛ ልንረዳው በምንችለው አገባብ ነው ወይ ደግሞ አረዳድ ነው አይደል?
አዎ።
Even ለምሳሌ የአካባቢውን ባህል የአካባቢውን ቋንቋ መሰረትም ያደረገ ነው መጽሐፍ ቅዱስ ሲጻፍ የሚጻፍበት ማለት ነው። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው የጻፉት ነው መጽሐፍ ቅዱስ ማለት አይደል?
ትክክል።
ስለዚህ ለምሳሌ በእግዚአብሔር ዘንድ ከቶ ጨለማ የለም ሲልና እግዚአብሔርም ሲመሽ ወደ አዳም መጣ የሚለው ሐሳብ በአንድ አውድ የሚፈታ በአንድ የሚታይ አይደለም። አውዱ ይለያያል ማለት ነው። ለምሳሌ በእግዚአብሔር ዘንድ ከቶ ጨለማ የለም ስንል ምን እያልን ነው? ወይ ደግሞ በእግዚአብሔርም ሲመሽ ወደ አዳም መጣ ስንል ምን እያልን ነው? እግዚአብሔር ሲመሽ ወደ አዳም መጣ እያልን ያለ ነው አዳም በደልን ከሰራ በኋላ አመሻሽ ላይ እንዲያውም እንግዲህ ይሄ የኮቴው ድምፅ የተሰማ ነው አይደል የሚለው?
ማን ነው? እግዚአብሔር። አዎ።
ዘፍጥረት
3:8 ላይ።
3።
3:8 ላይ በመሸ ጊዜ የሚለው አይደል?
አዎ። እሺ፣ እነርሱም ቀኑ በመሸ ጊዜ እግዚአብሔር የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። ማን ነው? እሺ፣ ስለዚህ አሁን እያወራ ያለው ስለማን ነው? ስለ አዳምና ስለ ሔዋን ነው። ከዚያ ስለ አዳምና ስለ ሔዋን እያወራ ቀጥሎ ደግሞ እግዚአብሔር አምላክም በዚያ እነሱ ወዳሉበት ቀኑ ሲመሽ በመሸ ጊዜ እነሱ ወዳሉበት ቦታ እንደመጣ ይናገራል። Literally ይሄ የተጻፈው በሰዎች ቋንቋ ሰዎች ሊረዱት በሚችለው ያንን እንግዲህ ሰፊ ትርጓሜ ደግሞ ሀተታ አለው አይደል? ሰይጣን ወደ እነሱ እንዴት እንደመጣ እንዴት እንዳሳታቸው ያን ዝርዝር ነገር ካለፈ በኋላ በመሸም ጊዜ እግዚአብሔር ወደ እነርሱ መጣ። ደግሞ ይጠይቃቸዋል አይደል? ምን ብሎ ይጠይቀዋል? አዳምን ወዴት ተሸሸግ ያለ እግዚአብሔር ይጠይቀዋል አይደል?
ወዴት ነህ አለው አይደል?
አዎ ይጠይቀዋል።
ቁጥር 9 ላይ። ስለዚህ ወዴት ነህ ሲለው አዳምን ለምሳሌ እግዚአብሔር ወዴት ነህ ብሎ ሲጠይቀው እግዚአብሔር አዳም የት እንዳለ ያውቃል አያውቅም?
ያውቃል።
ያውቃል አይደል? ምክንያቱም በሰው ልብ ውስጥ ያለውን ሐሳብም በሰው ልብ ያለውን ሐሳብ የሚያውቅ ነው እግዚአብሔር ማለት ነው።
አዎ በደንብ።
ስለዚህ አዳምን ግን ወዴት ነህ ብሎ ሲጠይቀው በራሱ ሊያናግረው ፈልጎ ልክ አዳምን ወዴት ነህ ብሎ እንደጠየቀው ሲመሽ መጣ ሲል literally ከነ አዳም ጋር እየሆነ ያለውን ነገር እኛ በምንረዳበት መንገድ የተጻፈው ወይ ደግሞ የተገለጠ የመጽሐፍ ቅዱስ ክፍል ነው። ቅድም ያልሽኝ ግን ልክ ጨለማን በአንተ ዘንድ ከቶ አይጨልምም ያለው ግን ምን ማለት ነው? ያኛው መለኮታዊ አገላለጥ ወይ ደግሞ ያኛው አረዳድና ይሄኛው ክፍል አውዱ በራሱ የተለያየ ነው። በአንድ አውድ ወይም በአንድ እንትን የሚተረጎም የሚታይ አይደለም ማለት ነው።
Okay፣ አሁን ማለት አሁን አንተ ስታስረዳኝ ስትነግረኝ ከተረዳሁት ጨለማ የሚለውን ኃጢአት በሚለው መውሰድ እችላለሁ። ማለት ኃጢአት በጨለማ
አውዱ
አልተረዳሁም።
አሁን እሱ እያለሽ ያለው በአጭሩ ምንድን ነው መሰለሽ? ለምሳሌ በመሸ ጊዜ አይደል ያለሽ ታሪክ። እንዴት ነሽ ግን? እንኳን ደህና መጣሽ በድጋሚ። ለምሳሌ በመሸ ጊዜ ሲል በቃ መሸ ነው አይደል? ብርሃን የለም ማለት ነው አይደል? አሁን ኦሪት ዘፍጥረት
አዎ ጨለማ ሆነ ማለት ነው እንደምንረዳው።
አዎ፣ ጨለማ ሆነ ማለት ነው። አዎ። አሁን ምንድን ነው ከዛ በፊት ሰው ከመፈጠሩ በፊት እንግዲህ ሁሉም ፈጥሯል አይደለ?
አዎ።
እግዚአብሔር ሁሉንም ፈጥሯል። ያ ማለት መጀመሪያ የተፈጠረው ምንድነው? ብርሃን ነው ማለት ብርሃን ነበረ። ከዛ ብርሃንን ፈጠረ። ከዛ በኋላ ደግሞ ብርሃንን የሚመግቡ ነገሮችን ፈጠረ። እዚህ ጋር ልብ በሉ እሺ። ብርሃንን የሚመግቡ ማለት ለምሳሌ ፀሐይ፣ እንደገና ከዋክብት ምናምን እነዚህን ፈጠረ።
ጨረቃ፣ ከዋክብት።
ከዛ በኋላ አዎ፣ ከዛን እነዚህ ምን ይሁኑ አለ? ቀኑን ይለዩ ዘንድ ይሁኑ ብሎ ነው የፈጠራቸው። ለምሳሌ ራሱ ሲቆጥር ኦሪት ዘፍጥረት ምዕራፍ 1 ስታነቢ አንድ ቀን ሆነ፣ ሁለት ቀን ሆነ እንደዚህ ሲል የብርሃኑ አለመኖር ጨለማ ይባላል። ጨለማ by the way creation ነው እንዴ? ጨለማ የሚባል ነገር የለም። የብርሃን አለመኖር ነው። እሺ፣ የብርሃን አለመኖር ነው ጨለማ የሚያስብለው። ስለዚህ ብርሃን ልክ በማይኖርበት ሰዓት ጨለማ፣ ከዛ እነዚህ ሁለቱ አንድ ቀን ይባላሉ ማለት ነው። ቀኖችን መለየት ይቻላል። ለዛ ነው 3 ቀንም ሆነ 2 ቀንም ሆነ እያለ እየቀጠለ የሚመጣው። ከዛን አሁን አዳም ጋር በመሸ ጊዜ አለ፣ ብርሃን በጨለመ ጊዜ ማለት ነው። ተረዳሽን? I think ጥያቄሽ እሱ ከሆነ ማለት ነው።
ጥያቄ እኮ
እናቱ ሕዝብ ዘይነብር ውስተ ጽልመት ብርሃን ዐቢይ ሠረቀ ላዕሌሆሙ አይደል የሚለው? ይሄ በጨለማ ይኖር የነበረ ህዝብ ታላቅ ብርሃን ወጣለት፣ ደግሞ ብርሃን አየ።
አዎ፣ ያ በዛ አገላለጥ ከሆነ ደግሞ ህዝብ ዘይነብር ውስተ ጽልመት ከሆነ ወይም ደግሞ በጨለማ ውስጥ አሁን ነበርን ከሆነ፣ ለምሳሌ በጨለማ ውስጥ ነበርን፣ ሙታን ነበርን፣ እነዚህ ለኃጢአት ይነገራሉ። ግን እዚህ ጋር በመሸ ጊዜ ያለው ጊዜው በመሸ ጊዜ ማለት ነው። ቀጥል ብሬ የሚጨመርበት።
አውዱን የምልሽ ለዚያ ነው። አሁን አውዱ ካልታየ መጽሐፍ ቅዱሱ ሲያወራው ያ ክፍል የተጻፈው ከምን አውድ አንጻር ነው የሚለውን ነገር ካላየን አይሆንም። ለምሳሌ እንግዲህ በድቅድቅ ጨለማ ሳለን ወደሚደነቅ ብርሃን ወጣን ስንል በድቅድቅ ጨለማ የሚለውን ሀሳብ ከምን አንጻር ነው የምንፈታው ከተባለ ለምሳሌ እንግዲህ ከእግዚአብሔር በመለየት ውስጥ ማለት ነው። ለምሳሌ የአንዳንድ የነገረ መለኮት ምሁራን በእኛና እግዚአብሔር ዘንድ በእኛና በእግዚአብሔር መካከል ይሄ እስከ ሐዲሱ ኪዳን ወይ ደግሞ ጌታችን ኢየሱስ ክርስቶስ መጥቶ እስኪያስታርቀን ድረስ በእኛና በእግዚአብሔር መካከል ጥቁር መጋረጃ ነበር ይላሉ። So ጥቁር መጋረጃ ነበር ማለት እኛና እግዚአብሔር መካከል መለያየት አለ ወይ ደግሞ በኃጢአት ምክንያት ከእግዚአብሔር ተለይተናል የሚለውን ነው። በጨለማ ነበርን ማለት ምን ማለት ነው? በኃጢአት ነበርን፣ ያውም በድቅድቅ ጨለማ ነበርን፣ ክፉ በሆነ ኃጢአት ተይዘን ነበር። ለምን? ይሄ ያንን የሞትን ዋጋ ከፍሎ ወይ ደግሞ ቤዛነቱን ከፍሎ ነፃ የሚያወጣና ከእግዚአብሔር ጋር የሚያስታርቀን ክንድ አልነበረ። ስለዚህ በጨለማ የነበርን ወይም በኃጢአት ውስጥ የነበርን ከጨለማ ወደሚደንቅ ብርሃን፣ ወደ የትኛው ብርሃን? ወደ ጌታችን ወደ ኢየሱስ ክርስቶስ በእርሱ በማመን ወደሚገኝ ወደሚደንቀው ብርሃን አመጣን ማለት ነው። ስለዚህ ጨለማ የሚለውን ወይ ደግሞ ቃላትን በአውድ እናያቸዋለን ማለት ነው። ለምሳሌ መጽሐፍ ቅዱስ ላይ የሆነ ቃል ሲኖር አውዱ ይታያል፣ ይነበባል። ከምን አንጻር ነው? ለምሳሌ ቅድም እንዳልኩሽ የዘፍጥረት ላይ ያለው ሀሳብ literal ሀሳብ ነው። ለሰዎች የተነገረ narration ነው፣ ትረካ ነው። የነበረውን እንዴት ኃጢአት እንደሰሩ፣ እንዴት በዕፀ በለስን እንደበሉ፣ ከዚያ ደግሞ እግዚአብሔር እንዴት ወደ እነሱ እንደመጣ የሚተርክ narrate የሚያደርግ ነው። ሰዎች በሚረዱት ልክ ያለ ነው። ይሄ እንትን አይደለም፣ ይሄ metaphorical አይደለም አይደል? ይሄ ናቱ ይሄኛው ክፍል ይሄ በሚስጥራዊ ወይ ደግሞ ምሳሌያዊ በሆነ መንገድ የተገለጠ ያለ ሳይሆን narrative ነው። ያለውን ነገር እየተብራራ እየተነገረ ያለውን ታሪኩን እየተረከልን ነው። ሙሴ መጋረጃውን ሲገልጥ የሚሆነውን ነገር እያስታወቀ ነው፣ ደግሞ narrate እያደረገ እየተረከ ያለው ክፍል ስለሆነ አውዱ ነው ታሪክ የሚታየው ማለት ነው። መጽሐፍ ቅዱሱ ላይ ጨለማ ለምሳሌ ምን ቦታ ላይ ምን፣ በነገራችን ላይ ለምሳሌ ወባረከ ኢዮብ ዓመተ ልደቱ ይላል አይደል? ኢዮብ የተወለደበትን ቀን ባረከ አይደለም፣ አሁን ረገመ ነው አይደል? እንትኑ ትርጓሜ የሚሆነው ረገመ ነው የሚሆነው። ስለዚህ አውድ ለትርጓሜ በጣም አስፈላጊ ነው። ገጸ ንባቡን በደንብ ማየት፣ ገጸ ንባቡን በደንብ ማጥናት ምናምን ይፈልጋል። ከዚያ በኋላ ግን ምንሄድባቸው ምናያቸው ርቀቶች አሉ። ከዚያ ደግሞ ብሉይን ከሐዲስ የምናገናኝባቸው አሉ። ለምሳሌ አሁን እግዚአብሔር አዳምን ወዴት ነህ ብሎ ወዴት አለህ ብሎ ሲጠይቀው ያንን እንግዲህ ወደ ሐዲስ ኪዳን ሲመጣ ደግሞ ጌታችን ኢየሱስ ክርስቶስ ልክ አልዓዛርን አይቴ ቀበርክሙ ለአልዓዛር እንዳለው አለ አይደለ? ዮሐንስ 11 ላይ አልዓዛርን ወዴት ቀበራችሁ ሲል እዚያ ጋር እግዚአብሔር ቀድሞ አዳምና ሔዋንን ወደ አዳምን ወዴት ነህ ብሎ ሲጠይቀው የሚያውቀው እግዚአብሔር በኋላ ዘመን ደግሞ አላዋቂ ስጋን ተዋህጄ አድንሃለሁ ሲል ነው ብሎ መተርጉማን ይተረጉማሉ። ስለዚህ አውድ ይታያል ታሪክ። ግልጽ ነው ሀሳቤ ምናልባት።
በተቻለኝ አቅም ለመረዳት እየሞከርኩ ነው፣ ግን ትንሽ ማለት እግዚአብሔር አሁን ወደ አዳም ሲሄድ በዛ በጨለማው እግዚአብሔርነቱ በራሱ ብርሃን አይደለ ወይ?
ለዚያ ነው ያልኩሽ እኮ ይሄ literal እንትን በሰውኛ አይደል ታሪክ ለሰዎች አለ የተጻፈው።
ምናልባት ብሬ በአጭሩ ምን ጊዜውን ነው የሚያሳየው። Actually በመሸ ጊዜ ማለት ሰዓቱ ለማሳየት ማለት ነው። ቅድም እንደተባለው ግልጽ ግዕዙ ራሱ በሰርክ ይላል አይደል? ጊዜ የመጣበት እግዚአብሔር የተገለጠበት ሰዓት ለማጠየቅ ነው። ሰርክ ይለዋል። ወይም ደግሞ ምሽት ሊጀምር አካባቢ ያለው ሰዓት ነው እግዚአብሔር የመጣው። ለምን በዛ ሰዓት መጣ የሚለው የራሱ የሆነ ማብራሪያ ይሰጣሉ አባቶች። ለምን በዛ ሰዓት ሆነ? ቀጥታ ለምን ልክ እንደበደለ እግዚአብሔር ራሱ አልተገለጠለትም? ለምንስ በኮቴ ወይም ደግሞ ተመላለሰ አይደለ? ተመላለሰ የሚለውን ድምፅ እግዚአብሔር የውኑ የሚመላለስ እንዲህ የሆነ ኮቴ ነገር ኖሮት ድምፅ ኖሮት ነው እንደዛ የሚመላለስ? Okay፣ ለምን እስከ ወዴት አለህ አለው የሚሉ detail ማብራሪያዎች ምናምን አለው። ግን በጊዜ ሰርክ ይላል ወይም ደግሞ በመሸ ጊዜ ይለዋል አማርኛውም ማለት ነው። ሰዓቱ የተገለጠበት ሰዓት ለማጠየቅ ነው፣ እሱን ለማሳየት ነው። I think ጥያቄው እሱ በመሸ ጊዜ ለምን እንዴት ምን ማለት ነው መሰለኝ ጥያቄሽን ካገኘሁት።
አዎ ዮሐዴ ልክ ነህ። ማለት እግዚአብሔር በራሱ ብርሃን ነው እና በመሸ ጊዜ ወደ አዳም ሄደ፣ ወደ አዳም መጣ ሲል የመሸ ጊዜው መምሸት የለም በእግዚአብሔር ዘንድ ማለት በገነት ውስጥ መምሸት መንጋት የለም ማለት አዳም በዛን ሰዓት ገነት ነበረ።
አዎ፣ አይ ይሄ ቀንና ሌሊትማ አለ።
ካህናቱ አትኮሳተር።
ቀንና ሌሊትማ አለ። ቀንም ሆነ ማታም ሆነ አንደኛው ቀን ሁለተኛው ቀን እያለ ይመጣ የለ ዘፍጥረት።
ቆይ እንደው እዚሁ ጋር ግን ዮሐዴ ለምሳሌ ታሪክ ማን ነው ወደ ማን የመጣው? እግዚአብሔር ወደ ማን የመጣው?
ወደ አዳም አይደል?
አዎ፣ አዳም የት ነበር?
በገነት በዛፍ ስር ተጠልሎ።
አዎ፣ ገነት ከፍጥረት መካከል አንዷ ናት።
ትክክል።
እሺ፣ ፀሐይ ለገነትም ነው የተፈጠረው አይደለ? ብርሃን ማለት ነው አይደለ? ብርሃንም ለገነትም ነው የተፈጠረው።
እሱን አላውቅም።
እንደዛማ ከሆነ ከፀሐይ ውጭ ናት ያለችው ማለት ነው ገነት። Okay፣ አሁን እንደዛ ከሆነ ማለት ነው አንቺ እያልሽኝ ያለሽው ከፀሐይ ከምን ከምን ውጭ ነው ያለችው። ያ ማለት ከብርሃንም ውጭ ከሆነች even መቁጠር ራሱ አይቻልም ማለት ነው። መሸ፣ ቀን ሆነ ምናምን እንደዚህ ማለት ራሱ አይቻልም ማለት ነው አይደለ? ስለዚህ ይቺ ፀሐይ ለዚህም ቦታ ነው አራዊት ያሉባት ለፍጥረት ሁሉ ይህን መጋቢ እንድትሆን ፀሐይም ፈጥሯል እግዚአብሔር። ከዛ በኋላ
ደግሞ ዘጠኝን ታንብበው ምክንያቱ
ስንት?
ቁጥር 9ን ታንብበውና ማለት አሁን እግዚአብሔር መምጣቱ ብርሃን ስለሆነ ራሱ ብርሃን ስለሆነ የሚለው ሀሳብ ነው አሁን እንትን ያላት ይመስለኛልና ቁጥር ገባኝ።
አይ ነው እንዴት ይመሻል ይመስለኛል።
አሁን እግዚአብሔር እያለ፣ አዎ እግዚአብሔር እያለ እንዴት እንትን ምሽት ሊሆን ይችላል መሰለኝ እኮ ሀሳቡ አይደል?
እንዴት ይመሻል?
እንደሱ ነው፣ እንደሱ ነው አይደል?
አዎ ግን አዎ እዚህ ጋር እያለ ያለው ቅድምም ዮሐድም ብሬም እንዳሉሽ time ኡን ለመናገር ነው የመጣበትን time።
ታዲያ 9 ላይ
አሁን ለምሳሌ ሰዓቱን የመጣበትን ሰዓት ለመናገር በመሸም ጊዜ አለ። አሁን እነዚህን ሰዓቶች እኛ እናውቃለን ስንት ሰዓት እንደሆነ ማለት ነው። በቃ ሲመሽ እናውቀዋለን ሰዓቱን ስንት ሰዓት እንደሚመሽ ማለት ነው። ያን ሰዓት ለመናገር ነው። ቆይ እሺ ላውጣና እንዴ ላንብልሽ።
ለምሳሌ ግን ከዛ በፊት አሁን ለምሳሌ
ከዚያ አውጣና እና ናቲሻ አሁን እግዚአብሔር አሁን of course ተገልጦለታል፣ ግን የተገለጠለት ማለት ይሄ ከጸጋ የተራቆተ አዳም ስለሆነ በእግዚአብሔርነቱ አይደለም የተገለጠለት።
እሺ፣
Actually እግዚአብሔር ብርሃን ነው ሲባል ባህሪውን ነው እየተናገረን ያለ ነው። Okay, as a divine በመለኮታዊ ባህሪ አይደለም። እንኳን ለአዳም ይቅርና ለመላእክት ራሱ እንደዛ ሊገለጥላቸው አይችልም። በዛ ብርሃንማ ማንም እኮ በፊቱ ሊቆም የሚችል አንድም ፍጥረት የለም። እግዚአብሔር ብርሃን ነው ስንል በሚደነቅ ሐዋርያ ቅዱስ ጳውሎስ እንደሚናገረው ማለት ነው፣ በሚደነቅ ብርሃን ነው እሱ ራሱ ብርሃን ነው ስንል ማለት ነው። እዚህ ጋር ግን revelation ነው፣ መገለጥ ነው። ሲገለጥ ራሱ እንደ ሰው አመጣጡ ራሱ በሰው ኮቴ ድምፅ፣ okay፣ አዳም ወዴት ነህ እያለ እንደሚፈልግ ሰው፣ okay፣ እንደሚፈልግ ነው የመጣው እግዚአብሔር። Okay፣ እንደ መገለጥ ለምሳሌ ለአብርሃም ሲገለጥለት እግዚአብሔር ሶስት ሰዎች መስሎ አይደለ የታየው? እግዚአብሔር ብርሃን ነው። So እንዴት ሰው ሆኖ ሊገለጥ ይችላል? እንደዚህ ልንል አንችልም አይደል? Revelation ነው፣ መገለጥ ነው ይሄ። ስለዚህ ለአዳምም በግልጠት ደረጃ እንጂ በባህሪ ደረጃ ወይም በዛ አይነት ልክ አይደለም የተገለጠለት። እና እየተመላለሰ ሲል ራሱ መገለጥ እንደሆነ ቅዱስ ዮሐንስ አፈወርቅ እንደው ይላል፣ እየተመላለሰ ሲል አንተ ቆይ ለእግዚአብሔር እግር ሰጥተህ ከዛ በኋላ ገነት ላይ እንደዛ የሚራመድ አድርገህ ታስበዋለህ፣ ትቆጥረዋለህ ወይ ይላል። Okay፣ ወዴት ነህ ብሎ ሲጠይቅስ ቀጥታ ትረዳዋለህ ወይ? እግዚአብሔር አዳም የት እንዳለ ጠፍቶት የሚጠይቅ ይመስልሃል? ያ ይሄ ምሳሌ አገላለጥ ነው፣ ከዛ ደግሞ መገለጥም ጭምር ነው ብሎ ቅዱስ ዮሐንስ አፈወርቅ ያብራራዋል። እና መገለጥ ነው። እሺ፣ በባህሪው ባህሪውን አድርገሽ እያሰብሽው ስለሆነ ነው። እሺ ቀጥል ናትሻ።
እሺ ለምሳሌ ታሪክ አለሻ? እሺ ዘፍጥረት ወደ 1 እንመለስና ማለት ነው። ዘፍጥረት ወደ 1 እንመለስና ለምሳሌ 1:11 ላይ እንዲህ ይላል። ይኸውልሽ ከላይ ምንድነው የብስን ፈጠረ ምናምን ማለት አስተካከለው ይሄን ሁሉ። ከዛን 11 ላይ እግዚአብሔርም ምድርን ዘር የሚሰጥ ሳርና ቡቃያ በምድር ላይ እንደ ወገኑ ዘር ያለባትን ፍሬ የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርና ቡቃያ እንደ ወገኑ ዘሩም ያለበትን ፍሬ የሚያፈራ ዛፍን እንደ ወገኑ አበቀለች። እሺ አሁን ስለ ምድር ነው እያወራ ያለው አይደል? ከዛስ እግዚአብሔርም ያ መልካም እንደሆነ አየ። ከዛስ ማታም ሆነ ጠዋትም ሆነ ሶስተኛ ቀን ሆነ አለ። አሁን ቀን የሚባለው ምንድን ነው ማለት ነው? እዚህ ንግግር
ፀሐይ በሚወጣበት ሰዓት።
አዎ፣ ይሄ ማለት አዳም ከመፈጠሩ በፊት ነው አይደለ? ገና
አዎ፣ ሶስተኛ ቀን ከሆነ እሁድ፣ ሰኞ፣ ማክሰኞ ማለት ነው።
ገና አዎ፣ ከመፈጠሩ በፊት ነው። እግዚአብሔር አለ፣ presence ኡ አለ አይደል?
አዎ።
ማታ ሆነ ይላል።
እኮ ማታ ሆነ፣ ግን ወደ አዳም አልተገለጠም። ገና አዳም አልተፈጠረም። እግዚአብሔር በጸባኦት ነው ያለው አይደለ?
አዎ፣ በሁሌ መላ ነው እግዚአብሔር አይደለ?
በዛን ሰዓት።
አይደል? ተቋረጥኩ እንዴ? እ?
ነው የእሷ ነው እናቴ፣ ታሪክ ይቆራረጣል።
ያ ስለዚህ አንደኛ እግዚአብሔር በሁሉ የመላ ነው።
የኔ ነው።
አዎ፣ እሺ፣ ሁለተኛ ይመስለኛል መገለጡ ላይ ከሆነ ደግሞ አሁን የዋህድ እንዳለች ነው። እንኳን እግዚአብሔር ነው የምልሽ፣ መላእክት እንኳን በብርሃናቸው አይገለጡ። አንድ መልአክ ሲያበራ ምንድን ተብሎ የተጻፈልን? ምድርን ያበራታላ ተብሎ የተጻፈልን፣ ከክብሩ የተነሳ ምድር ትበራለች ተብሎ ነው የተጻፈልን ታሪክ አንድ መልአክ ማለት ነው። እንኳን አይደለም እንደውም እንኳን አይደለም መላእክት ልበልሽ፣ እንደውም ቆይ እንደውም በጣም ልውረድልሽ። ከፍጥረታት ለምሳሌ ፀሐይ ሩቅ ስለሆነች ነው አይደል እንደዚህ የሚታየን እንጂ ፀሐይን ማየት እንችላለን። Even straight እንችላለን አንችልም?
አይ አንችልም።
ብርሃኑ አዎ፣ አንደኛ በእንደዚህ አይነት ብርሃን እንዳትጠብቂው ሰው ነው። እንደገና ከወደቀ በኋላ ነው። እንዲህ አይነት መገለጦችን እንዳትጠብቂ። የመጀመሪያው ነገር ግን ክፍሉ ሊናገር የፈለገው ነገር ምንድን ነው ነው? ክፍሉ ሊናገር የፈለገው ነገር እግዚአብሔር ወደ አዳም በምን ሰዓት መጣ፣ በምን ሰዓት መጣ የሚለው ነው። ለምንድን ነው ከዛ በፊት ማታ ሆነ ቀንም ሆነ እነዚህን እንድንቆጥር ይፈልጋል አይደል? እግዚአብሔር ቀኖቹን እንድናውቃቸው ይፈልጋል። ቀን የምንለው ምንድን ነው? ዘመን የምንለው ምንድን ነው የሚለውን የምናውቀው በምንድን ነው? በፀሐይና በጨለማ ነው። ፀሐይ ሳትኖር ጨለማ ይኖራል አይደለ? ከዛ ደግሞ ጨለማ የሚያበሩ ነገሮች ይኖራሉ። ስለዚህ የቀን አቆጣጠራችን በዛ መልክ ይሄዳል። አሁን ግን በኦሪት ዘፍጥረት ምዕራፍ 3 ላይ የተጻፈው ግን እግዚአብሔር ወደ አዳም የመጣበትን time ነው የሚነግረን፣ ሰዓቱን ማለት ነው። እግዚአብሔር ከሰዓት ውጭ ነው። በቃ ከሰዓት ውጭ ነው። በሰዓት ውስጥ ያለው በብርሃን ስርዓት ውስጥ ያለው ማን ነው? አዳም ነው። ስለዚህ ወደ አዳም በምን ሰዓት መጣ? ስለዚህ እኔም አንቺም የምንቆጥረው በእግዚአብሔር አቆጣጠር አይደለም። የእግዚአብሔር አቆጣጠር የለውም። ስለዚህ እኔም አንቺም የምንቆጥረው ቅድም ተናግረውታል ወንድሞች እና ይሄ መጽሐፍ ቅዱስ ለእኛ እንደ መጽሐፉ መጠን በሰው አቆጣጠር ነው የምንቆጥረው። ስለዚህ በሰው አቆጣጠር ስንቆጥር ምንድን ብለን ነው? ጠዋት ምናምን እያለን አይደለ? ቀትር፣ ሰርክ እንዲህ እያለን ነው የምንቆጥረው አይደል? ስለዚህ በፀሐይ በመሸ ጊዜ ብለን ቆጠር ነው። ይሄው በመሸ ጊዜ ወደ አዳም መጣ እግዚአብሔር። እግዚአብሔር እንዴት መጣ የሚለውን ደግሞ አሁን የዋዴ እንደነገረች ነው። እንደዚህ fully በመለኮቱ ሲጀመር አይገለጥም። ማንም አይቶት አያውቅም። ማንም የማይደርስበት ብርሃን ውስጥ ነው ያለው እሱ ሲጀመር። ያን ብርሃን ልናይ አንችልም። እንኳን የእሱን የመላእክትንም ልናይ አንችልም። እንደው ይኸው የፍጥረታትን ማለት ነው እንዲህ ልናይ አንችልም። ድምፅ መጣ፣ የሚመላለስ ድምፅ በዛ መልክ ተገለጠለት ነው ታሪክ። ግን በመሸ ጊዜ የተባለው ምንድን ነው? ሰዓቱ ነው። አሁን እሱ ልክ ሲገለጥ እግዚአብሔር ሲገለጥ በዛ ጊዜ okay፣ እሱ ሲገለጥለት በዛ ጊዜ ብርሃን ነበረ ወይ አልነበረም? እኔ አላውቅም። ዮሐድ ታውቃለህ? አሁን የመጣበትን time ነው። ለምሳሌ ስንት ሰው ነው ያለው? 600 ሰው። ታሪክ 620 ሰው እያለ መጣች። ከመጣች በኋላስ ስላለው ብርሃን የምናውቀው ነገር አለ ዮሐዴ?
Yeah፣ አዎ እሱን ነው I think ታሪክ አሁን በገነት ከሆነ በገነት እንደዚህ አይነት ነገሮች አሉ ወይ ነው ይመስለኛል more ሀሳቧና ዋናው አሁን በገነት አዎ ትክክል ነው። እንደዚህ መምሸት ምናምን የሚሉ concept ኦች literally የሉም ማለት ሳይሆን ታሪክ ጸጋ እግዚአብሔር አለ አይደለም? ጸጋ እግዚአብሔር የተሞሉ ናቸው። አዎ okay። ጸጋ እግዚአብሔር በተሞላች ሰዓት ደግሞ ትክክል ሁሉም ነገር የሚያበራ ሁሉም ነገር okay፣ ቀንና ጨለማው የማይለይበት of course እንደዚህ አይነት ጸጋዎች የእግዚአብሔር ጸጋ ያድላል። አሁን ግን እያወራን ያለ ነው አዳም በወደቀበት ሰዓት ስላለው ነገር ነው። Okay፣ ጸጋ እግዚአብሔር ከተለየው በኋላ ስላለው ሁኔታ ነው እና አባቶችም በመሸ ጊዜ ተብሎ የተጻፈበት ወይም ደግሞ በጊዜ ሰርክ ተብሎ የተጻፈበት ምክንያት ምንድን ነው ብለው ሲናገሩ የመጣበት ይሄ መመላለሱን የታለህ የሚለውን ድምፅ እነዚህን ይዙና በትህትና መገለጡን okay፣ ለአዳም በትህትና መገለጡን የሚያሳየው አዳም በድሎ ከዛ በኋላ ዘመኑ ሲፈጸም okay፣ እግዚአብሔር ባቀደው ጊዜ ሲፈጸም በሰው ተገልጦ እንደሚያድነው ለማጠየቅ ነው የሚለውን አንድምታ ነው። በመሸ ጊዜ የሚለውን በቃ እግዚአብሔር ያቀደው እቅድ አለ አይደል? በዘመኑ ፍጻሜ ብሎ ሐዋርያ ቅዱስ ጳውሎስ ገላትያ 4:4 ላይ የሚናገር በዘመኑ ፍጻሜ ስጋ ለብሶ ሰው ሆኖ ተገልጦ እንደሚያድነው ለማጠየቅ ነው ይሄን ቃል የተጠቀመው ብሎ አባቶች በብዛት ይተረጉሙታል። So ከዚህ አንጻር ምስጢራዊ ትርጓሜው ነው ምን ይዘው ይህን detail እንደው ይመሽ ነበረ ይነጋ ነበር እንዴት ነበረ አዳም በገነት እያለ ይኖር የነበረው ህይወት we don't know። አባ ጊዮርጊስ ዘጋስጫ ሲናገሩ አዳም በገነት ያለውን ማንነቱን ለማወቅ ከፈለግ ከፀሐይ ሰባት እጅ ያበራ ነበረ ይላል። ጸጋ እግዚአብሔር ተሞልቶ ሳለ ማለት so ይሄ ሲባል በጣም ሊደንቅህ ይችላል ይላሉ። አዎ ሊደንቅ ይችላል። አዳምም በገነት ሳለ ሞትን ትሞታለህ የሚለው ቃል ከመውደቁ በፊት እንዲህ አይነት አወዳደቅ ውስጥ እንደሚወድቅ ደግሞ አያውቅም ነበረ። ልክ እኛ ምን ያክል ክብር እንደነበረው አዳም ከመውደቁ በፊት ልንገምተውና ልናስበው እንደማንችለው ሁሉ አዳም ከመውደቁ በፊት ሲወድቅ ሊኖረው የሚችለው ማንነት በዛ ልክ አያውቅም ነበር። Okay፣ በዛ ልክ አያውቅም ነበር። So የተገለጠልንና የተጻፈልን ነገር ምንድን ነው? አዳም እግዚአብሔር አምላክ ጊዜ ሰርክ ተገልጦ በሰው ኮቴ ተራምዶ በገነት ተመላልሶ አዳም ወዴት ነህ ብለው እንደተነጋገረውና ቃል ኪዳን እንደሰጠው ግን እናውቃለን፣ እናምናለን።
ቁጥር 9 ላይ ያልኩትኝ like ወዴት አለ ሲለው ሰውኛ ነው አይደለም ሀሳቡ? ሰው understand በሚያደርገው ልክ ነው አይደል?
አዎ፣ እሱ በሰውኛ አነጋገር ነው። ትክክል።
ራሱ ከሌለበት ይሄ አይደል ፈጥሮ አምጥቶት ሰርቶት የት እንዳለ የሚጠፋው አይደለም። ግን ያው በሰውኛው መረዳት አዳምን እኮ ወዴት አለ ብሎ ሲጠይቀው ሰውኛ understanding ነው። So literally የተገለጠ ሀሳብ ነው እና በዚያ ልኬት መረዳት ማለት ይሄ ግልጽ በሆነ በተጻፈው ልኬት ማለት ነው። አሁን ወደ ቅድም ልክ ዮሐዴ እያነሳ በነበረው ልኬት ሚስጥራዊ ሀሳቡን ለምሳሌ ለምን ሲመሽ መጣ፣ ለምን እንዲህ ሆነ፣ እንደዚህ ሆነ ምናምን ብለን ቀጥሎ ያለውን exegesis ወይም ትርጓሜያዊ ትንታኔ ወደዚያ መሄድ ይቻላል። እሱ የሚቀጥል ክፍል ነው። መጀመሪያ ግን ያለው narration ወይ ደግሞ ያለው ጽሁፍ ግን በቀጥታ ሰውኛ አረዳድ ወይ ደግሞ ሰው ሊረዳው በሚገባ የተጻፈ ሀሳብ ነው። I think ግልጽ ይመስለኛል አይደል? ታሪክ መሆን ቃለ ሕይወት ያሰማልን ወንድሞች።
አዎ በእውነት እጅግ ግልጽ ነው። አይ አሁን የሆነ እየተረዳው ያለው ይመስለኛል አሁን አሁን ማለት ነው። እና በጣም አመሰግናለሁ። ማለት እየተረዳው ነው ያለው ያልኩት እግዚአብሔር አንደኛ የውሃዴ ቅድም ያለው ሲመሽ ያለው ጊዜው መምሸቱን ነው። ጊዜውን መምህር ብሬ የተናገረው በሰውኛ አገላለጽ ስለሆነ እንደ ሰውኛ ነው ያንኛውን መገለጡን የምንረዳው። እናቱ ደግሞ ያለኝ ገነት ፍጥረት ስለሆነች ፀሐይም ለእሷ ስለሆነ የተፈጠረው ፀሐይ በዛ ቦታ ከሌለ መሽቷል ማለት ነው። ይህን ተረድቻለሁ። እና
በምስራቅ አይደል ያለችው ገነት? በምስራቅ አይደለ ተከላት የሚለው ሄደን ከዛ በኋላ አይደለ ሰው አሁን በጣም detail ንግባ ከተባለ ያው አናቅም ብለናቸው የምናልፋቸው ነገሮች አሉ። አሁን የት አለች፣ የት ጋር ነበረች፣ እንደዚህ እንደዚህ ምንም የምናውቀው ነገር የለም። እኔ እንግዲህ እስካለኝ እንትን ከተሳሳትኩ እንግዲህ እኔ ዋዴ እንትን ትሉኛላችሁ። ተሳሳትኩ ዮሐዴ። Anyways ግን ከዛ ኑሯታ አለው ሰው መሸ የሚለው literally በቃ ከዛ አንጻር ነው። Time ኡን አቆጣጠሩን ከላይ ጀምሮ ከአንድ ጀምሮ ስናየው መሸ ነጋ እያለ የሚቆጥርልን የብርሃን መኖርና አለመኖርን ነው። የትኛው ብርሃን መጋቢ የሆነችው
ላናቱሻ ንዑ ንረድም ብሏል አይደል? ዘፍጥረት 12 11 ላይ እኮ ይሄ ኑ እንውረድ። አሁን ሰውኛ ናቸው አይደል? ሰው በሚረዳበትም case ኑ እንውረድ ሲል አሁን መቼም ለእግዚአብሔር መውጣትና መውረድ ኖሮበት አይደለም አይደል? እኛ የምንጠቀማቸው ግሶች የሚቀጸሉለት ሆኖ አይደለም። ግን ሰው ሊረዳው ሰው ሊገባው በሚችለው ልኬት የሚነገር የሚተረክ ስለሆነ ለእኛ ስለሆነ ማለት ነውና አንድ ጥያቄ ከታች ተደጋግሞ ሲጻፋ ያለው በጣም mention ያደረጉ አንድ ሰው።